Hi፣ እንዴት ናችሁ? በነገራችን ላይ ዛሬ birthday ነው። ማለት ይሄ ቪዲዮ ደርሶ እንግዲህ ዛሬ edit አድርጌ ጨርሼው ከለቀኩት ዛሬ ማለትም በአድዋ ድል በዓል ቀን እሁድ የካቲት 23 የአድዋ ድል በዓል ቀን የተወለድኩት፣ so happy birthday to myself። እና ሌላው የምፈልገው ነገር እንትን ማለት ማነሳቸው ሀሳቦች ውስብስብ ይሆኑና አንዳንዴ እኔ ራሱ ለመግለጽ ስታገል ራሴን አየዋለሁ። ማለት ሀሳቦቹን በጥሩ ቋንቋ ከሽኖ ማቅረብ ማለት ፈተና ይሆናል እና የሚሰማኝ ሰው በጣም ትዕግስት እንደሚያስፈልገው ይገባኛል ለማለት ነው። እና እንግዲህ ታገሱ ነው። ጥሩ ነገር ነው የማቀርበው ብዬ አስባለሁ። ግን ትዕግስት የሚጠይቅ ነው። Because ይሄ ነው እንትን ነው በቃ እንግዲህ የፖለቲካ ፍልስፍና ነገር ሀሳቦችን በቃላት ለማስቀመጥ ይህ ነው ትግል አለው። እኔ እንግዲህ ወይ እኔ መግለጽ ብቃትም ጥያቄ ውስጥ ገብቶ ሊሆን ይችላል፣ ግን ይህ ነው challenge አለው። ስለዚህ ታግሳችሁ እንድትሰሙኝ እጠይቃለሁ ማለት ነው። እንግዲህ ከዛ ስቀጥል እንግዲህ ይሄ ማለት እንዳልኳችሁ እያደረግኩ ያለሁት ነገር ምንድነው? ህገ ክራሲ የሚለውን እዚህ ጋር የምታዩትን መጽሐፍ እስካሁን ከፖለቲካ አኳያ ነው ሳቀርበው የነበረው፣ ማለት ከፖለቲካ ፍልስፍና ከፖለቲካ እሳቤ አንፃር ነው ለማቅረብ ስሞክር የነበረው። አሁን ግን ለማቅረብ የምፈልገው ከኢኮኖሚ እሳቤ አንፃር ነው፣ ከኢኮኖሚያዊ ግንዛቤ አንፃር ነው። እና ያንንም ለማድረግ እንግዲህ so far ማለት የሆነ ጊዜ ላይ የሆነች የፌስቡክ page ነበረችኝ Ethnomics የምትል ማለት ነው። ማለት ሀሳቡ ምንድነው? Ethnomics እንግዲህ ቃል መቀመር አብዝቻለሁ ማለት ይሄ ህገ ክራሲ የሚለውም ቃል እንደምታዩት ህግ የሚለውን የአማርኛውን ቃልና ክራሲ የሚለውን የግሪክ ቃል ወስጄ ነው ህገ ክራሲ ብዬ። ከዛ በኋላ ህገ ክራሲ ማለት liberal democracy ማለት ነው። ህጉ አንደኛ የተፈጥሮ ህግን የሚወክል ሲሆን ሁለተኛ ደግሞ የዲሞክራሲ ህግን ማለት የተፈጥሮ ህግ በተከበረበት ምህዳር ውስጥ፣ የተፈጥሮ መብት በተከበረበት ምህዳር ውስጥ በድምፅ ብልጫ ሌሎች ልዩነቶች ይፈታሉ የሚለውን ሀሳብ እንዲያንጸባረቅ ነው ብዬ ነው። እና ethnomics የሚለውም ቃል እንደዚሁ ከኢትዮጵያ ከሚለውና ኢኮኖሚክስ አሁን actually ብዙ ጊዜ ይሰማል። አሁን ለምሳሌ ጃፓኑ Abenomics የሚባል ነገር ነበር። አንድ አቤ የሚባል ጠቅላይ ሚኒስትር ነበር ጃፓኖች፣ እንዲያውም ተገሏል በአንድ ጃፓናዊ ጽንፈኛ ማለት አክራሪ። እና አንድ የሆነ የሚከተሉት የ economic model Abenomics ይባል ነበር። እና ምንድነው ያደረግኩት ማለት ኢኮኖሚክስ የሚለው ቃል I don't know እንግዲህ የምታውቁ ሰዎች እንደዚህ እኔ ቃላት ማጥናት ደስ ማለት የቃላትን ታሪካቸውን ማጥናት ብዙ ነገር ያስተምረኛል በግሌ ማለት ነው። እና ስለዚህ አጠናለሁ ልላችሁ ነው። አንዳንድ ጊዜ ማለት ቃሉ ከየት መጣ፣ ለምን መጣ፣ ለምን adapt አደረጉት፣ ለምን በስራ ላይ ዋለ ምናምን የሚሉትን ነገሮች ለማድረግ እሞክራለሁ። እና ኢኮኖሚክስ የሚለው ቃል ከሁለት ቃል ነው የመጣው፣ ማለት eco እና nomos የሚሉ የግሪክ ቃላቶች ናቸው። ሁለቱ ተጋጭተው ነው ያመጡት ማለት ነው። ተጋጭተው ወይንም ተደብለው የሁለት ቃል ውህደት የፈጠረው ቃል ነው። እና eco ማለት ቤት ነው። Nomos ማለት rule ማለት ልክ እንደ ክራሲ ነገር ነው። ክራሲ አገዛዝ አይደለም እና rule ማለት ነው ኢኮኖሚክስ፣ እና ይቅርታ nomos ማለት። እና ኢኮኖሚክስ ያሉት ምንድን ነው? የቤት አስተዳደር ማለት ነው። እና የቤት አስተዳደር ያሉበት ምክንያት ምንድን ነው? ቤት ውስጥ ታውቃላችሁ የስራ ክፍፍል አለ። እና የስራ ክፍፍል መኖር ብቻ ሳይሆን I think እንዲያውም አንዳንድ ሰዎች ምን ይላሉ፣ አርስቶትል ነው ቃሉን popularize ያደረገው ይላሉ። ልክ politics ን አርስቶትል እንደሆነ popularize ያደረገው ይሄኛው ኢኮኖሚክስ የሚለውንም ቃል አርስቶትል ነው ያመጣው ይላሉ። እና ቤት ሁለት ማለት የስራ ክፍፍል አለው ይላል። ውጭ ወጥተው ስራ ሰርተው ወይ ገንዘብ ይዘው የሚመጡ ወይ ደግሞ field ላይ ወጥተው አምርተው ምርት ይዘው የሚመጡ ወደ ቤት ግብአት የሚያስገቡ ሰዎች አሉ። ቤት ውስጥ ደግሞ ያ የመጣውን ግብአት ተቀብለው ነው like ነው ቤቱን ቤት የሚያደርጉት፣ ምግብ አብስለው አጽድተው ምናምን የሚያደርጉና like ነው ራሱ ኢኮኖሚክስ አለው ብሎ ልክ ያንኑ ሞዴል ይወስድና ደግሞ ስለ ሀገር ኢኮኖሚ ያወራበታል ማለት ነው። እና ያንን ነገር ለመግለጽ ነው like ነው የቤት አስተዳደር ኢኮኖሚክስ ብሎ ያመጣው ማለት ነው። ስለዚህ eco home ነው፣ nomos አስተዳደር ነው። ስለዚህ ኢኮኖሚክስ ማለት የቤት አስተዳደር ነው። ግን በኋላ ላይ political economy ሆነና ኢኮኖሚክስ አሁን እኛ ስንረዳው በእኛ ሀገር ደግሞ ምጣኔ ሀብት ነው አይደለም ትርጉም የተረጎሙት። ኢኮኖሚ ምንድን ነው? ምጣኔ ሀብት like ነው። በጣም እንዳልኳችሁ እንትን ነው፣ ቃላት እናዛባለን ልበል ወይም በትክክል አሁን ምጣኔ ሀብት ሲባል የሆነ እንትን ነው የሚመስለው፣ ቁጠባ ጋር አይገናኝባችሁም? እኔ እንደዛ ይገናኝብኛል። ማለት ኢኮኖሚክስ ምንድን ነው? ምጣኔ ሀብት የሀብት አመጣጠን ነው። ግን የሀብት አመጣጠን ብቻ አይደለም ኢኮኖሚክስ አይደለ? ማለት አሁን ይሄ እንትን አለ ታውቃላችሁ፣ በጣም ገደብ አለብን፣ የሆነ ማፍረስ አለብን። ይሄ traditionally ተላልፎ የመጣብን አንዳንድ ጊዜ ባህል መጠየቅ አለበት። ልማድ አይመስላችሁም? እኔ እንደዚ አይነት ግንዛቤ አለኝ። ምክንያቱም ዝም ብለን ነገሮችን እንደወረዱ እንቀበላቸውና አሁን በይነ መረብ ኢንተርኔት መበየኛ መረብ ምን አይገባኝም እውነት ለመናገር ገብቷችሁ እንትኖች ነው ቃሎቹን ወደ አማርኛ ስናመጣቸው ሆነ ብለን ጽንሰ ሀሳቡን ለማጥፋት ነው የሚመስለው። Like እንትን attack ያለብን ይመስላል። ገብቷችኋል? እና በይነ መረብ ምንድን ነው? በይነ መረብ እኔ ትርጉም ኢንተርኔት ማለት ኢንተርኔት እርስ በርሳቸው የተያያዙ መረቦች ማለት ነው። በይነ መረብ መበየን እኔ ሌላ በይነ ሌላ ትርጉም አለው ብለው እንግዲህ በሌላ በ dictionary ከሰጡን አላውቅም፣ ግን በይነ መረብ ነው ይሉታል። Anyways economics ን like ነው ምጣኔ ሀብት ብለን ነው የተረጎምነው። ምጣኔ ሀብት ግን አይመስለኝም። ምክንያቱም economics like ነው የሀብት አስተዳደር ነው። ሀብት እንዴት ታመርታለህ፣ ማለት ሀብት እንዴት ትፈጥራለህ፣ እንዴት ታሰራጫለህ ምናምን የሚል የሀብት ስነ ሀብት ነው ኢኮኖሚክስ በአጠቃላይ የሀብት ጥናት ማለት ነው። Wealth እንዴት ይፈጠራል፣ እንዴት በፍትሐዊነት ይከፋፈላል፣ እንዴት ይባዛል ምናምን የሚል እንደዚ አይነት ስነ ሀብት ነው እንጂ ምጣኔ ሀብት አይደለም። ምጣኔ ሀብት ስነ ሀብት ያስኬዳል። ምጣኔ ሀብት ሲባል የሆነ scarce ነው፣ እንትን ነው የሚመጣብኝ እኔ የሆነ የደርግ fatigue አእምሮዬ ላይ የሚከሰትብኝ ኢኮኖሚ ማለት ምጣኔ ሀብት የሚለውን አማርኛ ስሰማ ይሄ የሆነ ምንድን ነው ራሳቸውን ሲያሹ ማለት የቧንቧ ሰራተኛ የደርግ እንትን አልነበር። ሰውየውን አልናገር እንጂ አንድ ሰው ምን አሉ፣ የደርግ አባል ናቸው። Blue እንትን ይለብሱ ነበር። የሆነ የፓርቲ አባል ሲሆን የሚለብሱት ልብስ አለ መሰለኝ እና ውጭ ሀገር እሱን ለብሰው ሄደው እንትን ናቸው፣ የቧንቧ ሰራተኛ ናቸው ወይ ማለት የሀገሪቱ ከፍተኛ ባለስልጣን እና እንትን ነው ያለት ነው resource እጥረት አለ። ገና ሲጀምሩ ገብቷችኋል አለ እንትን ነው በቂ ሀብት ስለሌለ መቆጠብ አለብን ነው ገብቷችሁ። አሁን እኔ ሲመስለኝ ማለት ነው ሲመስለኝ like ነው እንትኑን ማን ነው መጀመሪያ ቃሉን የቀመረው ምናምን ምናምን የሚለው ነገር ሌላ ሆኖ ማለት ቢጠና ደስ ይለኛል። ምክንያቱም እኔ አይመስለኝም ስነ ሀብት ነው ኢኮኖሚክስ ገብቷችኋል። በእኔ አረዳድ ማለት በትክክል እንተርጉመው ካለ ወይም የሀብት አስተዳደር ወይ ገብቷችኋል ከሀሳቡ ከተነሳ እኛ ሀገር ግን ስንመጣ መመጠን ነው of course ነው like መመጠን rationalization አለ ኢኮኖሚ ውስጥ ምናምን ማለት efficiency ን ማሳደግ ምናምን በዛ ካላችሁት ግን በጣም ይርቃል። Like ሰውየው ገና ሲሰማው አእምሮ ውስጥ የሚከሰትበት ማለት አሁን ኢኮኖሚክስን እንዴት አጓጊ subject ልታደርጉት እንደምትችሉ አስቡ። ስነ ሀብት ብትሉት ነው ምጣኔ ሀብት ከምትሉ ማለት ነው። ምጣኔ ሀብት መቆጠብ ነው እና የሆነ ጥበት ታዩበታላችሁ ማለት በቃ በድማሚት ራሱ ማይፈርስ የአስተሳሰብ ጥበት ማለት ነው።
እና ethnomics የሚለውን ቃል ያመጣሁበት ሀሳቡ ምንድነው? Like ነው ኢኮኖሚክስ የሚለውን ቃል modify አድርጌው ነው ማለት ነው። Eco ወይም ቤቱ ኢትዮጵያ ነች ነው። ገብቷችኋል? ቤቱ ኢትዮጵያ ነች። Nomos ኡ nomos ነው፣ ሳይንሱ ነው። Like ገብቷችኋል? Nomos ኡ ሳይንሱ ነው። So ethnomics is economic science of Ethiopia የሚል አንድ page ማለት የፌስቡክ page ነበረኝ። ዝም ብዬ suspend አደረኩት። Like መጽሐፍ የሆነ ሰዓት ላይ ያደረኩት፣ ግን አሁን ዩቲዩብ ላይ አንድ ቻናል አለኝ። ማለት ልክ አሁን ከዚህ አስጀምሬው ዝም ብዬ ምንም post ሳላደርግበት አስቀምጬው ነበር። እዛ ላይ ማድረግ ጀምሬያለሁ ማለት ነው። አሁን ይሄ በኢኮኖሚ ዙሪያ የማደርገውን እዛ ላይ እዛም ላይ normal ኡ ቻናልም ላይ አደርገዋለሁ የሚል ሀሳብ አለኝ። ስለዚህ እንግዲህ ማለት አሁን ይሄ ethnomics የሚለውን ቃሉን ማለት እንትኑን ቃሉን ሳላብራራው ነው መሰለኝ ዝም ብዬ ethnomics ህገ ክራሲ ከኢኮኖሚያዊ እድገት አንጻር ክፍል አንድ ክፍል ሁለት እያልኩ ነው የሄድኩት። እና ምንድነው ለካ እኔ ethnomics ን introduce ያደረግኩት መስሎኛል። ምክንያቱም ቆይቷል፣ ቃሉን አመታት አልፈውታል። ቃሉን ከእንትን ብዬ ፌስቡክ ላይ introduce ካረኩት ቆይቷል። እና like I assume the word is well communicated, which is wrong, I guess. ስለዚህ ethnomics እንደዛ ነው። እና ከኢኮኖሚ አንጻር የህገ ክራሲ ወይም የነፃነት ዲሞክራሲ አስተሳሰብ እንዴት ከኢኮኖሚ ሳይንሱም ጋር እንደሚሄድና ከማህበራዊ መረጋጋትና ሰላም አንጻርም ብቻ ሳይሆን አንገብጋቢ ከሆነው ከማህበራዊ ልማት ከኢኮኖሚያዊ ልማትም አንጻር ህገ ክራሲ ተመራጭ ነው። ተመራጭ ነው ብቻም ሳይሆን ብቸኛ መንገድ ነው የሚለውን ለማስቀመጥ ነው። እንግዲህ አሁን የምከተለው ሁለተኛ ከኢኮኖሚ አንጻር ያንን የነፃነት ዲሞክራሲን አስተሳሰብ የማስረጽ ነገር ነው ማለት ነው። ስለዚህ እንግዲህ እንደሱ ለማድረግ እንዳልኳችሁ ትንሽ personal ሆኛለሁ። I don't know like ነው ልክ አይደለሁም ልክ ነኝ እያልኩኝ ስወዛገብ ነበር ከራሴ ጋር፣ ማለት ስለ ግላዊ ነገር ትንሽ ብዙ አበዛው። እና በነዛ ሁለት ቪዲዮዎች እንግዲህ ethnomics አንድ ethnomics ሁለት እያልኩ ነው ከዚህ በኋላ ማቀርባቸው። Ethnomics አንድ እና ethnomics ሁለት በሚሉት ሁለት ተከታታይ ክፍሎች ላይ ያቀረብኩትን ነገር ጠቅለል አድርገን ብናስቀምጠው እንግዲህ በራሴ ነገሮች ጥያቄ እየፈጠሩብኝ ሲሄዱ የኢትዮጵያን ታሪክ ማለት የኢትዮጵያ ስብራት ከየቱ ጋር ጀመረ ብዬ ወደ ምርምር ውስጥ ገባሁ። ምክንያቱም የነበረው ሁኔታ ማለት የሚቀርቡት መልሶች አልጣሙኝም የሚል ነገር ነው ያቀረብኩት። እና ሳጠቃልለውም እንግዲህ በዛ ያልኩትን ስብራቱ የቱ ጋር ጀመረ ብዬ ስል እኔ የደረስኩት ወይንም እስካሁን እንግዲህ በዛ በሁለት ቪዲዮ ያልኩትን አጠቃልዬ ላስቀምጠው ካልኩ ያልኩት ምንድን ነው? የአክሱም ውድቀት የአየር ንብረት ለውጥ፣ የተፈጥሮ ሀብት መመናመን፣ የጦርነት ውድቀት፣ like ነው የንግድ መቀዛቀዝ፣ እነዚህ ነገሮች አይደሉም። ማለት እነዚህ ነገሮች ዝም ብሎ በተጨማሪ በአባባሽ ምክንያትነት ሊከሰቱ ይችላሉ። እኔ አባባሽም ምክንያት ናቸው ብዬ አላስብም። ምክንያቱም ታሪክ አሁን እዛ ላይ ስታዩ ምንድነው የአክሱም መንግስት በዛ ሰዓት እንግዲህ በዛን ጊዜ exploration አፍሪካን ይበረብር ነበር። ገብቷችኋል? ከግሪኮች ጋር ምናምን ሆነው ማለት ጥያቄ ነበረባቸው። አሁን እነ ኮዝማስ የሚባለው ሰውዬ like ነው የ Christian Topography የሚለውን መጽሐፍ የጻፈውና አክሱም መጥቼ ከካሌብ ጋር ነበርኩ ምናምን ብሎ የዓለምን topography ያጠናው ሰው ምንድን ነው ይሄ አፍሪካ የቱ ጋር ነው የሚያበቃው? Like ነው Mediterranean world ያውቁታል። ትንሽ ነዋ አንጻራዊነት። Like አፍሪካ ታውቃላችሁ በጣም ትልቅ ነው። አሁን ካርታ ላይ እንደምናየው አይደለም። ማለት አፍሪካ ውስጥ ማለት በዓለም ላይ አሁን እንግዲህ ትልቁ ሀገር ራሻ ነች ይባላል አይደለም? ማለት ወደ ዘጠኝ ምንድነው time zone አለ። ማለት እዚህ ጫፍ ሞስኮ እንዲያውም ይህ ነው። አሁን የራሻን ጂኦግራፊ ካያችሁ እንዳለ ማለት የራሻ 90% ኡ ሰው የሚኖረው የት ነው? እዚህ Europe አካባቢ አሁን ከዩክሬን ጋር ከዩክሬን፣ ከቤላሩስ፣ ከነዚህ ከቦልቲክ ሀገሮች ጋር በምትዋሰንበት አካባቢ ያለው ምዕራባዊ ራሻ ነው አብዛኛው የራሻ ህዝብ የሚኖርበት። የቀረው ወደዛ ወደ ሳይቤሪያ ያለው በጣም ነው sparsely populated ነው፣ በጣም ሰፊ ነው። ግን ነው በዛ ስፋቱ ወደ ዘጠኝ የ time zone አለው። ስለዚህ በዚህ አሁን ሞስኮ ከኛ ጋር አሁን እንዲያውም በ time አንድ ነን አለ፣ አንድ time zone ላይ ነው ያለነው።
Like አሁን ኮምፒውተር ላይ ምናምን operating system ስትጭኑ ወይ ስልካችሁ ላይ time set ስታደርጉ አሁን አሁን አዲስ ማለት ነው ሶፍትዌሮቹ globalized የሆኑ አዲስ አበባ ምናምን ማለት ጀመሩ እንጂ በፊት የሚሰጧቸው የነበረው ማለት ከዓለም integrate ሳናደርግ በፊት +3 ያደረጉትና ሞስኮ፣ ናይሮቢ ምናምን ነው የሚሏቸው። GMT +3 አይደለ ለኛ ማለት አሁን ከ Greenwich Mean Time 3 ሰዓት ላይ ነው ያለነው። ስለዚህ ከሞስኮ ጋር አንድ time zone ላይ ነው ያለነው እና ሞስኮ፣ ናይሮቢ እና ኢትዮጵያ ምናምን አንድ time zone ላይ ይሆናሉ። እና ምን ልላችሁ ነው፣ like so like more or less ይሄ meridian ነው like ነው ካልተሳሳትኩ meridian line ኦቹ like ነው GMT 0 ለንደን ላይ ነው የሚሆነው። ከዛ አንድ የሆነ ቦታ ላይ፣ ሁለት የሆነ ቦታ ላይ፣ ሶስት ሞስኮ ላይ ይሆናል ማለት ነው። Line ኦቹ እነዚህ longitude ኦቹ ማለት ነው። እና ሶስተኛው longitude ሞስኮ ላይ ሆነው እንደዚህ ሲሰመር እኛ ጋር አዲስ አበባ ጋር ነው እንደዚህ ቀጥታ ይመጣ፣ ቀጥታ ስታሰምሩት ማለት ነው እነዚህ globe ኡ ላይ። ስለዚህ የሞስኮ ህዝብ ተሰብስቦ ያለው እዚህ ምዕራቡ ላይ ነው ማለት ነው። ሞስኮ ምናምን ያሉበት vicinity ው እንዳለ ማለት ነው። ግን ጠቅላላ time zone ኣቸው 9 ነው። አንዱ እዚህ አሁን ሞስኮ ላይ ጠዋት 1 ሰዓት ከሆነ እዛኛው ጫፍ በቻይና ድንበር ላይ ወደ 10 ሰዓት ምናምን ሊሆን፣ ጠዋት 1 ሰዓት በእኛ አቆጣጠር በእነሱ 10 ሰዓት ማለት ነው። እና ግን አምጥታችሁ አሁን like ነው largest country in the world ራሽያን አምጥታችሁ አፍሪካ ውስጥ fit ብታደርጓቸው ራሽያን፣ ቻይናን፣ ኢንዲያን፣ አሜሪካን አምጥታችሁ አፍሪካ ውስጥ fit ማድረግ ትችላላችሁ። West Africa ጋር ያሉት አሁን እነዚህ እነ ጋቦን፣ እነ ምንድነው ሴራሊየን ምናምን ምናምን የሚሉት የሆነ መስመር የሚመስሉት ሀገሮች ታውቃላችሁ፣ ማለት በትክክል አሁን cartography ምናምን ተሰርቶ በትክክል size to size match ብታደርጉ ፈረንሳይ ምናምን ሊያክሉ ይችላሉ። እና አፍሪካ በጣም ትልቅ ነው። Anyway, my point is አፍሪካ like ነው geographically ካርታ ላይ ሲታይ አፍሪካ አሁን ከላቲን አሜሪካ እና ከሰሜን አሜሪካ ጋር የሆነ ተቀራራቢ ነገር ይመስላል። ግን ዝም ብሎ ይውጣቸዋል። እነዚህ በጣም ትልቅ ነው እና ancients አፍሪካን understand ያደረጉት እና like ነው የቱ ጋር ነው የሚያልቀው ትሄዳለህ። እንዲያውም አክሱማኖቹ explore ሲያደርጉ አንዱ በቃ ሄዶ ሄዶ መድረስ አቃተኝ ብሎ ተመለሱ። የለም ምንም ማለት ማለቂያ የለውም ብለው የተመለሱ ሰዎች አሉ። እና ማለቂያ የለውም ብለው የተመለሱ ሰዎች አሉ። እና ይሄ እኔ እንትን የሚባለው ነገር ምንድን ነው የሚባለው? አሁን የአየር ንብረቱ ተለውጦ በትግራይ አካባቢ አሁን like ነው አሁን ማለት እየየ በጣም ነው የምንወደው እንደ ሀገር ነው የምላችሁ። Like አሁን ለምሳሌ የትግራይ አካባቢ በጣም ስለታረሰ ለ2000 ዓመት as if ነው like ነው እንትኑን አጥቷል ምናምን ይሏቸዋል። ለዛ ነው like ነው material base ኡ ደርቆበት like ነው የእንጨት፣ የውሃ፣ የምርት ምናምን እንዳለ ነው የሚቆጣጠረው። ምንድነው like ነው ይሄ እንዳለ አካባቢው ነው ምንድነው የሚባለው? ሰሃራ በረሃ ኢትዮጵያ ውስጥ አልገባም። እና እኔ material ነገሩ አይመስለኝም። የአየር ንብረት ለውጥ፣ የተፈጥሮ ሀብት መመናመን፣ የንግድ መቀዛቀዝ ምናምን ምናምን በቂ ምክንያት ሆኖ አላገኘኋቸውም። ታሪክም እንደዛ አያሳይም። ታሪኮቹን በሙሉ ስታዩ፣ ምክንያቱም ካያችሁ ከዛን ጊዜ ጀምሮ ይህ ነው በጣም ተስፋፊ ማለት በጣም rich ያላቸው ሰዎች ናቸው። Rich ያላቸው ሰዎች እንትናቸው እጃቸው ረጅም ነው። የአክሱም ነገስታት እጃቸው ረጅም ነው ስላችሁ እንደው በጣም ሀያል ናቸው ሳይሆን እስከ ግብፅ ድንበር ድረስ ደርሰው ጦርነት አድርገው የሚመለሱ፣ እስከ ሰናአር ምናምን የሚሄዱ፣ like ነው እስከ ሜሮ የሚሄዱ፣ በዚህ ወደታች እስከ እናሪያ ምናምን የሚመጡ፣ በታች እስከ ሶማሌ ምናምን የሚሄዱ እና ይህን አካባቢ እዚህ ሸዋን የሚያውቁ ምናምን ናቸው። ስለዚህ እንትን ነው የተፈጥሮ ሀብት ተመናምኖ ነው የሚባለው። ይህ አካባቢው እንዳለ አረንጓዴ አይደለም። Like ነው access ኡ አላቸው፣ ማለት ብቸኛ ኃይል ናቸው። ስለዚህ የትግራይ አካባቢ የተፈጥሮ ሀብት ተመናምኖ ነው like አይመስለኝም ነው ያልቀበለው። እንደዚሁም የጦርነቱ እንደዚህ እንደዚህ የሚለው አይሄድም። ከታሪኩ ጋር ስታዩት፣ ከሌሎቹ ታሪኮች ጋር ስታያቸው ይህ ነው እንትን ነው ምንድን ነው doesn't add up በእንግሊዝኛ ወይንም ሚዛን አይደፋም ማለት ይሄን ሁሉ ቦታ እንደፈለገ ማድረግ የሚችል ማለት አሁን ይሄ ኧረ ወደታች ወርዳችሁ ስታዩት ሀገሩ ለም ነው እኮ በጣም፣ ገብቷችኋል። ስለዚህ ለም ነው ማለት ደግሞ አይቆጣጠሩትም ማለት አይደለም። ይቆጣጠሩታል፣ access አላቸው። ይሄዱ እንደነበር፣ ወርቅ ያመጡ እንደነበር፣ አልማዝ ምንድነው የዝሆን ጥርስ ያመጡ እንደነበር፣ ከግብጾች ጋር ይነግዱ እንደነበር ምናምን ያ ሁሉ account እያለ አክሱም እንጨት ጠፍቶ doesn't add up። እና ደግሞ የዛሬ 2000 ዓመት የደረቀ እስከ ዛሬ አይለመልምም እንዴ? Like ነው። አሁን ለምሳሌ ገብቷቸው ሰሃራ በረሃ አይደለም፣ natural like ነው ተፈጥሯዊ ገጽታው ነው እንጂ እኔ ተራቁቶ አይመስለኝም ነው። ገብቷችኋል? የሆነ overly በጣም grazed ሆኖ እንትን ያደርጋል እኮ ተፈጥሮ ራሱ recover ያደርጋል። ለምሳሌ እንደዛ ቢሆን ኖሮ ነቅለው ሲሄዱ አካባቢው ራሱ በራሱ heal አድርጎ recover አያደርግም። እኔ ተፈጥሯዊ ነው like ገብቷችኋል። አሁን ለምሳሌ ሰሃራ በረሃ ኖራችሁበት አልኖራችሁበት it's the same thing፣ ገብቷችኋል። እናራቁተው ማለት ተፈጥሮ ላይ ተጽዕኖ አናሳርፍም አይደለም። ተፈጥሮ ተጽዕኖ አሳርፈን ግን ያንን ቦታ ከለቀቅነው recover ያደርጋል ራሱ naturally ማለት ተፈጥሮ ራሱ እንደዛ ከሆነ ማለት ነው። ሰሃራ በረሃን ግን ለቀቃችሁትም occupy ያደረጋችሁትም and ሰዎች ደግሞ ሰሃራ በረሃ ውስጥ ይኖራሉ በጣም ማለት ባይመስልም ይኖራሉ እና አካባቢው ላይ ኖረው ካወቁት adapt ያደርጋሉ ምናምን። It's not justifiable ለእኔ ማለት ነው። እና ነገሮቹ በሙሉ ያንን አላሳዩኝም። ስለዚህ ምንድን ነው የአክሱም ውድቀት ብዬ like ነው ከዚህ ነገር የሚያልፍ ነው ብዬ እንግዲህ search ሳደርግ እና እንግዲህ የሌሎችንም ሀገር ታሪኮች የእኛንም ሀገር ታሪክ ያገኟቸውን እና ለማጥናት ያጋጠመኝን ሳይ እኔ የተረዳሁት ውድቀቱ የስርዓት ውድቀት ነው እንጂ የተፈጥሮ ሀብት መመናመን፣ የጦር ኃይል መቀነስ ነው የእንደዚህ መሆን አይደለም ነው የኔ እምነት፣ የኔ ድምዳሜ። እና የስርዓት ውድቀት ስል ምን ማለት ነው? እንግዲህ ነባራዊው የነበረው የፖለቲካና የባህል አስተሳሰብ ዘመኑ ያመጣቸውን ለውጦች ተቋቁሞ መቀጠል አቅቶታል ማለት ነው። ታውቃላችሁ፣ ይፈተናል እኮ ስርዓት ማለት አስተሳሰብ፣ የራሳችን አስተሳሰብ ራሱ አንዳንድ አስተሳሰብ ይዘን ይህ ነው አስተሳሰቡ ይፈተናል። የሆነ ነገር የምናምንበት እንትን በሆነ የምታምኑበትን ነገር challenge ተደርጎ በጣም እንደተሳሳታችሁ ገብቷችሁ አያውቅም። እንደዛ አይነት ነገር አለ እና በግለሰብ ደረጃ እንኳን እንደዛ ይሆናል። ግን እኔ በአክሱም ሳየው ከሌሎቹም ታሪኮች ጋር፣ ከዓለም ታሪክ፣ ከወቅቱ የአካባቢው ታሪክ ጋር ምናምን አስተያይቼ ሳየው ምንም ሌላ ፍልስፍና አያስፈልገውም። ጦርነት ያለ የነበረ የሚኖር ነገር ነው። መሸነፍ ማሸነፍ ነው። ሰው ምንድነው እንትን መንግስት ርዕዮቱ አይነካበት እንጂ ራሱን ያድሳል። ርዕዮቱ ከተመታበት ግን መነሳት አይችልም። እኔ እንግዲህ ግንዛቤ ያየሁትን ነገር ስለዚህ ስርዓት ውድቀት ውስጥ ይገባል። የስርዓት ቀውስ ማለት በእኔ እምነት የስርዓት ቀውስ ስርዓቱ ዘመኑ ያመጣቸውን ለውጦችና ችግሮች ችግሩን መፍታት ያመጣቸውን ለውጦች ጋር አብሮ የሚሄድ ሲያቅተው ነው ለእኔ ገብቷቸው። የስርዓት ውድቀት ማለት ወይንም ርዕዮቱ ዘመኑ ያመጣቸውን ችግሮች መፍታት ሲያቅተው፣ ዘመኑ ያመጣቸውን የአስተሳሰብ ለውጦችና መሻሻሎች ከነሱ ጋር አብሮ እኩል መራመድ ሲያቅተው የዛን ጊዜ ስርዓት ውድቀት ውስጥ ገብቷል። እንደዛ አይነት ሆኖ ልክ አሁን ለምሳሌ በኢኮኖሚ እንግዲህ ስለ ኢኮኖሚ ስናወራ አሁን business cycle የሚባል ነገር አለ like ነው ወይንም disrupt like ነው ዘመናዊ ኢኮኖሚ disruptive creative ነገር ይከተላል ይባላል። ለምሳሌ ይሄ የሸማኔ እንደዚህ የወረወሩ የሚሸምኑበትን መቀጠል የማይቻልበት ዘመን ይመጣል። ገብቷችኋል? ባህሌ ነው ምናምን ብላችሁ ይገርማችኋል። አሁን እንትና አንድ ሚልተን ፍሪድማን የሚባል ሰው ታውቁታላችሁ ብዬ አስባለሁ። የአሜሪካ economist የነበረ በጣም የ free market ጽንፈኛ የሚባል አይነት ሰው ነው። እና እሱ ምን ይላል? ለምሳሌ like ነው አንድ የሆነ እንትን አለ ጥናታዊ ፊልም ነገር አለው እና እዛ ላይ ሳይ ለምሳሌ ጃፓን እና ህንድን ያነጻጽርና ህንዶች ይገርማል ይሄ traditional እንትን ምንድን ነው ክር የሚያዳውሩበት፣ ጨርቅ የሚሰሩበት ምናምን ምናምን ነገር አላቸው። እና በዚህ በአብዮታዊ ዲሞክራሲ በሚባል ምናምን ፖለቲካ ተተብትበው ታውቃላችሁ፣ revolutionary democracy ህንድ ውስጥም አለ። በዛ ተተብትበው modernize አናረግም ብለው እስከ ዛሬ suffer ያደርጋሉ። ከነሱ ጋር በኋላ የመጡት ጃፓኖች ግን ሌላ ዓለም ላይ ናቸው። በ manufacturing ሌላ ዓለም ላይ ገብተዋል። እና ማለት እኔ አሁን ስርዓታዊ ቀውስ የምለው እንደዚህ አይነት ነው። የሆነ እነሱ አሁን ከእንትና ጋር ያያይዙትና ህንዶቹ ከማህተመ ጋንዲ ጋር ከምናምን ጋር ያያይዙትና አሁን ማለት ለነፃነት ብለው ያደረጉት ትግል አለ። ከእንግሊዝ ነፃ ለመውጣት የእንግሊዝን ምርት አለመጠቀም፣ የራሳችንን product መጠቀም ነው። የሆነ ይሄ fake nationalism፣ ጽንፈኛ ብሔርተኝነት ነው። ብሔርተኝነት እንግዲህ በእንትን ብሔርተኝነት ማለት ይሄ በኢህአዴጉ ብሔርተኝነት ብቻ አትዩት። ይሄ በጠባብ ነገዳዊ ብሔርተኝነት፣ የኢህአዴግ ብሔርተኝነት ethnic nationalism ነው አይደለም፣ ነገዳዊ ብሔርተኝነት ነው። Nationalism ግን ይሄ ሀገራት like ነው multi ethnic የሆኑት ሀገራት ስለራሳቸው ከሌላው በላይ ወይንም የሆነ ራሳቸውን ከሌላው isolate ሲያደርጉ በአንድም በሌላም ምክንያት ማለት ነው። ከሌላው ዓለም ጋር integrate አድርገን ተያይዘን አብረን ሰርተን ባህል ተቀያይረን እንደዚህ እንደዚህ like ነው ከማለት ይልቅ ባህላችን ምናምን ብለው closed society ሲሆኑ ማለት ነው extreme nationalism። እና ምን ልላችሁ ነው፣ like ጥለዋቸው ሄደው እኔ በእኔ like ነው ያመርታሉ። አሁን ህንዶች ጥሩ ጥሩ ምርት አላቸው። ማለት አሁን ሸሚዝ ሄዳችሁ ህንድ ብትገዙ በጣም ርካሽ ነው። ለምን? ብዙ factory አላቸው። ግን still ይገርማችኋል ማለት ብዙ የ cottage industry አላቸው። ማለት በ electricity ው በምኑ በምናምኑ በምናምኑ። ለምን ይሄ domestic economy ከ cottage industry ይሄ የኢህአዴግ ልማታዊ የተሳሳተ የሞተ አስተሳሰብ አለው። በሱ grind እያደረጉ ለብዙ ዓመት ስለቆዩ still ኋላ ቀር productive አላቸው ማለት ነው። ይሄ ይደውሩላቸዋል፣ ጨርቅ ምናምን በእጃቸው ይሰራሉ አሁን። እና ግን እኔ I believe like አሁን ለምሳሌ አሰራሩን ካዘመናችሁት እንደዚህ እያደረጋችሁ መቀጠል አይቻልም። ገብቷችኋል? እንጀራም እንደዚህ እያደረጋችሁ አይሰራም። Like ነው የሆነ ሰው በ button ይሰራዋል። እና ካልሆነ ከራሻ እንጀራ import ማድረግ እንጀምራለን። Like ከራሻ ወይ ከቻይና አሊባባ ላይ ገብታችሁ ስድስት እንጀራ ላክልኝ import ማለት like ነው። ጤፍ ባመረት አይደለም ትቀማለህ ካለ ማለት ወይ ትራመዳለህ ወይ ትተዋለህ። እንትኑ ነው የዘመናዊ ኢኮኖሚ እንትን ነው። እና እኔ አክሱማውያን ላይ ደረሰባቸው ብዬ የማስበው ነገር ምንድነው? የነበራቸው ልማዳዊ ባህልና አስተዳደር ዘመኑ ካመጣው አዲስ አስተሳሰብ ጋር አብሮ መሄድ አቃተው። አብሮ መሄድ አቃተው እና ምን እንደሚያደርጉ ጠፋቸው። Really confused ነው የሆኑት እና የሚያደርጉት ነው የጠፋቸው። ማለት መመነንም ማለት እንግዲህ ካልቻልን አልቻልንም ነው የታባቱ ብለው ንግስናውን ትተው ነጋዴ ወይንም ደግሞ መናኝ ልሁን ቢሉም አላስመንንም አላስነግድምም አላኖርምም አለ ሁኔታው። እንትን እኮ ነው እንግዲህ መጽሐፍ ቅዱስ ስለምጠቀም መጽሐፍ ቅዱስ እንድጠቅስ ፍቀዱልኝ። ማለት በዚህ ጋር ከመጽሐፍ ቅዱስ ጋር የተያያዙ ነገሮች ስለማነሳ ማለት ነው። እንትን ይላል ማን ነው ማለት መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ምን ይላል? ጸጥና ዝግና በሰላም እንድንኖር like ነው ለመሪዎቻችን ጸልዩላቸው ማለት በጥበብ እንዲመሩ ሀገር እንዲመሩና ሀገር እንዲያስተዳድሩ እግዚአብሔር ጥበብ እንዲሰጣቸው ለመሪዎች ጸልዩ ይላል። ለምን መሰላችሁ? Like ነው reality ው እውነታው አሁን መንፈሳዊ ስትሆኑ የቤተ ክርስቲያን ሰው ስትሆኑ እግዚአብሔር ነው ንጉስ ምናምን ምናምን ብላችሁ ስለምታስቡ Like ነው እግዚአብሔር ይኑር እንጂ መንግስት ኖረ አልኖረ የሚል አስተሳሰብ ልታመጡ ትችላላችሁ። ይገርማችኋል ግን መንግስት ከሌለ፣ ሀገር ከሌለ ሃይማኖት መኖር አይችልም ራሱ። ገብቷችኋል? Like ነው ሃይማኖተኛ ሆናችሁ ራሱ ማለት እኔ እንዲያውም እዛ መጽሐፍ ላይ ያልኩት ምንድን ነው፣ ማበድ ራሱ አትችልም ሀገር ከሌለ። Like ነው ሌላውን ተወው ነው። ዩ ካንት ቢ ኤኒቲንግ። ምንም ነገር ማድረግ አትችልም። መመነን አትችልም። መነገድ አትችልም። ፓስተር መሆን አትችልም። ቄስ መሆን አትችልም። ሞኖክሴ መሆን አትችልም። ሼኪ መሆን አትችልም። ካራቲስት ነቢይ መሆን ምንም መሆን አትችልም። ሀገር like ነው it's suprastructure። ስለዚህ ፖለቲካው ከተበላሸ ምንም ነገር ማለት በቃ ነገሮችን በሙሉ አቅፎ እንደ ማህበረሰብ skeleton ኑን ሰርቶ ሌሎቹ function እንዲያደርጉ ማድረግ የሚችለው overarching፣ በእንግሊዝኛው overarching structure is political structure፣ መንፈሳዊ አይደለም። ማለት እንግዲህ በቤተ ክርስቲያን ውስጥ ካደጋችሁ ወይም ካለፋችሁ እንዲህ አይነት አስተሳሰብ ነው። Still ዛሬም ነው የምላችሁ፣ still ዛሬም ዘመናዊ ነን የሚሉት አንዳንዶቹ ራሳቸው theologians ምናምን ምናምን ይህ ነው like ነው። አንዳንዶቹ እንዲያውም በጣም ግራ የገባቸው ነው። ማለት ሲሰብኩ ራሱ ምን ብለው ነው የሚሰብኩት? ቤተ ክርስቲያን ክብሯ ቀንሷል፣ ድሮ እኮ ነገስታት ከእርሷ ምክር ይጠይቁ ነበር ይሏቸዋል። ገብቷቸዋል አይደለ? No, no, ተሳስተሃል። Like ነው this is deadly፣ ያጠፋሃል እና አይሆንም ነው። ቤተክርስቲያን ቤተክርስቲያን ነች። መስጊድ መስጊድ ነው። እዛው መስጊድ እዛው ባጥር። ይሄ public space ኡን ልቀቀው ነው like ነው። ትልቁ እኮ fundamental ነገር እየተማርነው ያንን እኮ ገብቷችኋል። ይሄ public space ኡን open ለሃይማኖት፣ ሃይማኖት እዛው ባጥርህ ነው፣ እዛው በደብርህ አጥር፣ እዛው በአጥቢያ አጥር፣ እዛው በመስጊድህ አጥር you in there። ይሄ public space ኡ public space ነው እና ምን ያደርጓቸዋል ሃይማኖተኞች? Like ነው still እኔ አሁን ፕሮቴስታንቶቹም ክርስቲያኖቹም ነው የምላችሁ፣ ይቅርታ፣ ጴንጤዎቹም ኦርቶዶክሶቹም በአጠቃላይ በክርስትና ውስጥ ነው ክብራችን ቀንሷል ይሏቸዋል። የቤተ ክርስቲያን ክብሯ እኮ ድሮ በቃ ነገስታት ራሱ ምናምን ይጠቅሱላቸዋል። እንትና ነቢዩ ሳሙኤል ነበር ብለው ይጠቅሱላቸዋል። እንደሱ ግን አይደለም። ማለት ነቢይ አይተንብይ፣ ትንቢት ካለው ራእይ ካለው ራእይ ትንቢት አይተንብይ አይደለም። ወይም የምክር ቃል ካለው አይምከር አይናገር። ነገስታት ይገስጻሉ ነቢያት ይታያል መጽሐፍ ቅዱስ ውስጥ። የሚገስጹት ግን ከጽድቅ አኳያ ነው እንጂ ፖለቲከኛ ለመሆን አይደለም። አሁን ለምሳሌ መጽሐፍ ቅዱስ ላይ መጥምቁ ዮሐንስን ለምንድን ነው ሄሮድስ እስር ቤት ያስገባው? የወንድሙን ሚስት አገባ። ሄሮድስ የሚባለው በዛ ሰዓት የነበረው የይሁዳ ንጉስ ማለት ነው። የወንድሙን ሚስት አገባ እና ዮሐንስ ደግሞ የጽድቅ ሰባኪ ስለሆነ የወንድምህን ሚስት ማግባት ልክ አይደለም፣ በሕይወት እያለ ማለት ነው። ስለዚህ ሴትዮዋ ደግሞ በጣም አደገኛ ሴት ነች፣ ቂመኛ ነች። ስለዚህ ባሏን እንትን አስብላ እስር ቤት አስገባችው ማለት ነው። ለምን? ሊያፈርስባት ነው ቢዝነሷ። ሴትዮዋ በጣም አደገኛ ሴት ነች። ማለት በኋላም ያስገደለችው እሷ ነች። ሴረኛ ሴት ነች አይደል? እና like ነው መንግስታትን ሊገስጹ ይችላሉ። ልክ እንደ ጋዜጠኛ criticize ሊያደርጉት ይችላሉ። አንድ ጋዜጠኛውን ለምሳሌ እንደዚህ አይደለም እንደዚህ አይደለም ብሎ criticize እንደሚያደርገው ሃይማኖት like ነው ለምሳሌ ወንድሙን ሚስት ካገባ like ነው ልክ አይደለም በሃይማኖቱ በስርዓቱ ምናምን ብሎ ሊገስጸው ይችላል። ግን ገዢው እንትን ነው like ነው ፖለቲካው ነው። ይሄ መጽሐፍ ቅዱሳዊም ነው እንደኔ መረዳት ነው እላችሁ። እና ግን ከዚህ የተነሳ ምንድን ነው የሆነው? ማለት ቢተዉትም የማይተው ሆነባቸው ይሄ ምድራዊ ኃላፊነት። ምክንያቱም ቢሸሹም ሀገር ከሌለ እንዳልኳችሁ ገዳም መኖር አይችልም። ሀገር ከሌለ ንግድ መኖር አይችልም። ሀገር ስላችሁ ምን ማለት ነው? ይህ ስርዓቱ ማለት ነው። Construction ኑ፣ construct ኡ፣ ይቅርታ፣ ውቅሩ መንግስት የሚባለው፣ ስርዓት የሚባለው፣ ፍርድ ቤት የሚባለው፣ ፖሊስ የሚባለው ነው፣ መከላከያ የሚባለው፣ የመንግስት የተለያዩ አገልግሎት የሚሰጡ ምናምን ነገሮች ኖረው አንድ አይነት ስርዓት ማስፈን ካልቻሉ ምንም ማድረግ አይቻልም። እና የአክሱማውያንም የገቡበት ነገር ምንድን ነው? ሃይማኖተኛ ልክ ነው። ዘመኑ ያመጣው ለውጥና ችግር ያላቸውን እውቀት ተጠቅመው ሀገር ማስተዳደር እንዳይችሉ አደረጋቸው። ምክንያቱም እውቀታቸውን ባዶ አደረገው የመጣው አዲሱ ለውጥ። ያላቸውን ልምድ፣ ያላቸውን እውቀት ይህ ነው like ነው nullify አደረገባቸው፣ በዜሮ አባዛባቸው። አይ እንግዲህ ካባዛውና ሁሉ ነገር ተራ ከሆነ እኔ ምን አደከመኝ ብለው ደግሞ ወደ ማለት እንግዲህ ወደ ሌላው መስክ ለመግባት ሲሉ የለም የታባክ ነው የምትሄደው ማለት ውለዳት ነው። መፍትሄ መሪ ነኝ ብለሃል እንትን ነው በቃ ግዴታ ነው፣ ግዴታ ውዴታ ውስጥ ነው ያስገባቸው። ስለዚህ survival mode ውስጥ ነው በእኔ እምነት የገቡት አክሱማውያን like ነው። መሸሽም አልሆነም፣ መዋጋትም ምንድን ነው ቦታውንም ይዞ መንግስቱንም ማስቀጠል ከምን ዘመኑ የሃይማኖት ፍልስፍና አንጻር ፈተና ሆነ። ስለዚህ like ነው አጣብቂኝ ውስጥ፣ ፈረንጆቹ እንደሚሉት hard and ነው like ነው hard and rock between ምንድን ነው የሚባለው፣ አጣብቂኝ ውስጥ ወደዚህም ገደል ወደዚህም ገደል የሆነበት ነገር ውስጥ ነው የገቡት እና ለ survival መኖር ጀመሩ ማለት ነው። የግድ መኖር አለብን ነው። መገደልም ይሰለቻል፣ መሰደድም ይሰለቻል፣ መራብም ይሰለቻል። ገብቷችኋል? ሰቀቀንም ይሰለቻል። ስለዚህ የግድ ያንን ነገር ለመታገል እዛ ነገር ውስጥ ነው የገቡት የሚል ያ ታውቃላችሁ፣ እንትን ድርጊትን አስተሳሰብ ይቀድመዋል አይደለ? ካልታያችሁ፣ በተለይ ደግሞ እንደዚህ አይነት ውስብስብ የሆነ መንግስታዊ በውቅር ደረጃ ካልገባችሁና ርዕይ ኖራ like ነው ሁሉን ነገር invalidate የሚያደርግ፣ ሁሉን ነገር ባዶ የሚያደርግ፣ ሁሉን ነገር ዜሮ የሚያደርግ ፍልስፍና መጥቶ ሁሉን ነገር ከንቱ ካረገባችሁ ያንን ፍልስፍና ለማሸነፍ አለባችሁ። ካልቻላችሁ ደግሞ like ነው አልቻላችሁም ብሎ አይተዋችሁም። ምንድን ነው it's like የማትወጡበት ነገር ውስጥ ነው የሚያስገባችሁ እና እንደዚ አይነት ነገር ውስጥ ነው የገቡት። ለምንድን ነው እንደዛ ውስጥ የገቡት? እኔ ትንሽ መጽሐፍ ቅዱሳዊ background ልስጣችሁ። እንግዲህ አንዱ ክርስትና ማለት መጽሐፍ ቅዱስን እንዳልኳችሁ እኔ አሁን የራሴ መረዳት ነው። ስለዚህ ነው ፈረንጆቹ እንደሚሉት ትንሽ ጨው ጨምራችሁ ውሰዱት። ዝም ብላችሁ ማለት ራሳችሁ እያጣራችሁ ስሙ ማለት ነው። እኔ ያልኩትን ነገር በሙሉ መቀበል የለባችሁም። ልክ ካልሆንኩ አጣርታችሁ መስማት አለባችሁ ማለት ነው። ስለዚህ በራሴ አልጠራጠርም፣ ግን የእኔ አመለካከት ነው ለማለት ነው። አንዱ እንግዲህ ክርስትና ይዞ የመጣ ማለት መጽሐፍ ቅዱስን ካነበባችሁት፣ በትክክል ካነበባችሁት በጣም pragmatic, down to earth የሆነ ነገር ግን at the same time ደግሞ በጣም excellence ያለው መጽሐፍ ነው። ገብቷችኋል? ግን ሐዋርያው ጴጥሮስ ራሱ ስለ ጳውሎስ ሲናገር ምን አለ? ጥቅሱን እዚህ ጋር አስቀምጥላችኋለሁ። ጳውሎስ ጽፏል አለ። ጴጥሮስ ነው የሚለው እንግዲህ ይሄንን ሐዋርያው ጴጥሮስ ማለት ነው። ስለ ምጽአት ስለ ምናምን ጽፏል። ነገር ግን ሌሎችን መጽሐፍ ለራሳቸው ጥፋት ሰዎች እንደሚያጣሙ ይሄንንም የእርሱን መልእክት ያጣሙታል ይላል። እና ምን ልላችሁ ነው? ብዙ ጊዜ በብዙ ሃይማኖቶች እንደሚሆነው ሰዎች ያልተባለውን ብለው ነው ራሳቸውን የሚጎዱት። እና ከክርስትናም አኳያ ዓለም የተሰቃየበት ነገር፣ ለእኔ የተወሰነ እውቀት ስላለኝ ነው በዚህ ጉዳይ ላይ የምላችሁ። የተሰቃየበት ነገር መጽሐፍ ቅዱሱ ያላለውን ነገር ነው ክርስትና የሆነው። ማለት ክርስትና የሆነው I think ላሻሽለው የቤተ ክርስቲያን ልማድና አሰራር የሆነው ነገር ገብቷችኋል። ስለዚህ በጣም ብዙ ሰው አሰቃይቷል በዓለም ላይ ማለት ነው። እና ለምሳሌ አሁን ምክንያቱም ጥቅሶቹን በትክክል ካለመረዳት ማለት ነው። አሁን ዮሐንስ መልእክት የሚባል አለ መጽሐፍ ቅዱስ ላይ። እንግዲህ ሐዋርያው ከኢየሱስ ክርስቶስ ዋና ሐዋርያቶች 12ቱ መካከል አንዱ ዮሐንስ የሚባለው ዮሐንስ መልእክት ጽፏል ማለት ነው። እና እሱ ከጻፈው መልእክት የዮሐንስ መልእክት ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ ምንድን ነው የሚሰብካችሁ ማለት ነው? Like ነው ሰዎቹ ጥንታዊ የነበሩት ክርስቲያኖች እንደዚህ አይነቱን ጥቅስ ይወስዱና ወይንም ደግሞ ሌላ ጢሞቴዎስ እንደዚሁ ደግሞ ሌላው ጳውሎስ እንደ ሌላው ሐዋርያ ጳውሎስ ደግሞ ለጢሞቴዎስ ለሚባል ለሚያሳድገው አንድ መጋቢ ወይም ፓስተር እንዲሆን ለሚያሳድገው ሰው መልእክት ጽፎለታል። እና እዛ የጻፈው የመጀመሪያው የጢሞቴዎስ መልእክት ምዕራፍ 6 ቁጥር 6 እስከ 10 ላይ እንደዚህ ይላል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ስለዚህ ኑሮዬ ይበቃኛል በል፣ እግዚአብሔርን መምሰል ወይም እግዚአብሔርን መፍራት፣ በጽድቅ መኖር ምናምን እሱ ትርፍህ ነው። ወደ ዓለም ምንም እንኳን አላመጣንምና ስንወለድ ያው ራቁታችን አለ የተወለድነው፣ አንዳች ልንወስድ አይቻለንም። ኢዮብም ይላል ወደ ዓለም ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ ማለት መከራ ከደረሰበት በኋላ ማለት ነው። እሷን ነገር እያመጣት ይመስላል። ምግብና ልብስ ከኖረን ግን እርሱ ይበቃናል ማለት እያለ ያለው ምንድን ነው? ለሀብት አንጓጓ ነው አይደለም ስብከቱ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያንሳፍፍ ማለት እንግዲህ ልክ ትልቅ ውቅያኖስ ላይ ዋኛለሁ ብላችሁ ገብታችሁ ማለት አስቡት። አሁን አትላንቲክ ውቅያኖስን አሻገራለሁ በዋና ብላችሁ ብትገቡ የመጨረሻ ላይ ደክሟችሁ ተንሳፋችሁ ሞታችሁ like ነው በዚህ ተጋጭታችሁ እዛ ምናምን ተጎድታችሁ ሞታችሁ ነው። በሚጎዳም በብዙ ምኞትና በፈተና ወጥመድም ይወድቃሉ ይላል። እና ከዛ ደግሞ ይቀጥልና ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አሁን እንግዲህ እነዚህን ጥቅሶች ስታያቸው ምንድን ነው የዚህን ዓለም ነገር መፈለግ የሚያልፍ ነገር ነው፣ ጊዜያዊ ነገር ነው። እነዚህን አሁን ለምሳሌ ሀብትን፣ ብርን፣ ዝናን፣ እውቀትን ምናምን ምናምን pursue ካደረጋችሁ በምኞት ትጠለፉና አሁን ይህንን እንደው ዝም ብሎ በግርድፉ ልረዳው ካላችሁ ማለት ነው። በምኞት ትጠለፉና like ነው የገንዘብ ፍቅር አጥምዷችሁ በምኞት ተጠልፋችሁ ትጎዳላችሁና ከሃይማኖት ራሱ ትወጣላችሁ። ምክንያቱም ለምሳሌ ይሁዳ ኢየሱስ ክርስቶስን በስንት ብር ነው የሸጠው? በ30 ብር አይደለ? ይህ ነው የብር ችግር አለበት፣ ይሰርቅ ነበር ይላል መጽሐፍ ቅዱስ አይደለ? ከእንትን ውስጥ ማለት treasurer ነው፣ ገንዘብ ተሸክሞ ይዞራል። ግን የይሁዳ ታሪክ አለ፣ እንደዚህ እንደዚህ ነገሮች አሉ። Anyway አሁን ይህንን አይነት ስብከት በአብዛኛው በጥንታዊ ክርስቲያን ዓለም የተሰበከው ምንድን ነው? ዓለም ከንቱ ነች ነው፣ አላፊ ነው፣ ዓለሙም ምኞቱም ጠፊ ነው። የገንዘብ ፍቅር የክፋት ሁሉ ስር ነው ማለት ገንዘብ አላለም። Watch, it's the love of money። ኢየሱስ ክርስቶስ ራሱ like ነው በእንግሊዝኛው mammon ነው የሚለው፣ like ነው MAMMOTH ነው የሚለው እና like ነው the love of money። ሰው ለገንዘብ እና ለእግዚአብሔር ሳይሆን መገዛት የማይችለው ለገንዘብ ፍቅርና ለእግዚአብሔር ነው መገዛት የማይችለው። ምክንያቱም የገንዘብ ፍቅር ሲበልጥባችሁ፣ ባጭሩ የገንዘብ ፍቅር ማለት ምን ማለት ነው? Like ነው ካላወሳሰብ ነው። አሁን ለምሳሌ አንዳንድ ሀገሮች ስማቸውን አልጥራ እንጂ እንዳይበሳጩ ማለት ይገርማቸዋል። እንዴት አድርገው እንደሚሰሙ አታውቁም። ይሰማሉ እና ዝም ብላችሁ 200 ብር ከፍላችሁ ሰው ማስገደል ትችላላችሁ። ገብቷችኋል? በቃ በጣም በትንሽ ገንዘብ ሰዎች የማትጠብቁትን ነገር ያደርጋሉ። እንግዲህ ከሰው ሕይወት በላይ የከፋ ማለት የከበረ ነገር የለም አይደል? እና አንዳንድ ጊዜ ሰዎች ለገንዘብ ካላቸው ፍላጎት የተነሳ የማያደርጉት ነገር የለም። ይሄንን ነው እሱ እያለ ያለው፣ ማለት እያስተማረ ያለው ምንድን ነው? እንደ ክርስቲያን ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ሰው ግን ለዘላለም ይኖራል። ለትንሽ ነገር ብለህ እንደዚህ ጭፍን ጨካኝ የገንዘብ ፍቅር አያሳውርህ ነው ስብከቱ። ግን አብዛኛዎቹ ክርስቲያኖች የሰበኩት ምንድነው? ጥንታዊ ክርስቲያኖች መስራት ራሱ ሀብታም መሆን ራሱ ኃጢአት አስመሰሉት። ለገንዘብ መስራት፣ ትርፍ ማትረፍ፣ ሀብታም መሆን ይሄን ነው። ይሄ በእኛ አገር ክርስትና ብቻ አይደለም። ይሄ ነው like ነው በጠቅላላው በክርስቲያኑ ዓለም እንደዚህ አይነት ነገር ተስተዋለ። ለምሳሌ አሁን ይገርማችኋል የእንትና የግራኝ አህመድና የኢትዮጵያ ጦርነት መካከል ብታዩ አሁን እነ ኮስቶኖሆ ምናምን የጻፉት መጽሐፍ ላይ ማለት ኮስቶኖሆ ማለት እንግዲህ ከፖርቹጋሎቹ ጋር መጥቶ እዛ ነበርኩ የሚለው ሰው ነው እና ባደረጉት ጦርነት ላይ ግራኝ የሚለው ምንድን ነው? አንተ መነኩሴ ነህ፣ ለምን አትጸልይም? ልቀቅልኝ መንግስቱን ነው የሚላቸው እነ ክሪስታቮ ደጋማን ምናምን። መነኩሴ ነህ፣ ለምን የሆነ መናኝ ነህ ነው አስተሳሰብ፣ ይሄንን ዓለም የናቀ ነው። እና ክርስትናው በኃይል የመጣበት የስብከት አቅም ማለት ሐዋርያቶቹ የሰበኩት እኔ ይህንን አይመስለኝም ነው። ግን በኋላ እነሱን ተክተው የመጡት ሰዎች ይህንን ሃይማኖት ነው ያስፋፉት። ማለት የገንዘብ ፍቅር መጥፎ ነው ሲል መጽሐፍ ቅዱስ እያለ ያለው ለገንዘብ ብለህ አትግደል፣ ለገንዘብ ብለህ አትስረቅ፣ ለገንዘብ ብለህ አትዋሽ፣ ይልቁንም በገዛ እጅ ሰርተህ የሚያስፈልግህን ነገር አግኝ፣ እውነተኛ ሁን። ዓለምም ማለት ይሄ እና ምኞቱ የሚያጓጓህ ነገር ማለት የምትገልለት ነገር የምትዋሽለት ነገር ያልፋል ነገር ነው ስብከቱ እሱ ነው እንጂ አትስራ። እንዲያውም እኮ መጽሐፍ ቅዱስ ሊሰራ የማይወድ ቢኖር አይብላ ይላል። ስለዚህ ያንን አይልም። ግን እነዛ ክርስቲያኖቹ አምጥተው የሰበኩትና የደፉት መልእክት ምንድን ነው? ይሄንን ነው ማለት በዓለም ደረጃ ግን እንዳልኳችሁ መጽሐፍ ቅዱስን አሁን እንዲያው ምን ይላል? አሁን እዛው ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ወረድ ብላችሁ ብታነቡት ምን ይላል? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በማያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። Which means አሁን ከዚህ ምንድን ነው የምትረዱት? እግዚአብሔር ባለጠግነትን የሚሰጠው ለሰዎች ሀብትን ይሰጣል። ለምን? ደስ እንዲላቸው። ገብቷችኋል? እግዚአብሔር ለምንድን ነው ለሰው ሚስት የሚሰጠው? ደስ እንዲልህ ነው። በሷ ሌላ ነገር አለ ማለት ለምንድን ነው ሚስት የምታገባው? ለምንድን ነው ልጅ? በሱ ደስ እንዲልህ ነው እኮ። Just ነው like ነው enjoyment፣ life ን taste እንድታደርገው ነው። ተጨማሪ ማለት መጽሐፍ ቅዱስ አሁን like ነው ጡቶቿ ያርካህ ይላል አይደለም? እንደ ጡቶቿ የሚስት ጡቶቿ ያርካህ ይላል። So like ነው ደስ እንዲልህ ነው። ገንዘብ የሚሰጥህ፣ ሚስት የሚሰጥህ፣ ሀገር የሚሰጥህ፣ መኪና የሚሰጥህ፣ ቤት የሚሰጥህ፣ ጤና የሚሰጥህ ምናምን ደስ እንዲልህና እንድታመሰግነው ነው። Which is በዚህ ይሄ በምድራዊው ነገር በሚስት፣ በልጅ፣ በመኪና፣ በቤት ነው በገንዘብ እግዚአብሔር ችግር የለበትም። ለሱ ብለህ ግን ስትገድል፣ ስትዋሽ፣ ስትሰርቅ፣ ሰውና ሰው ስታጣላ፣ እግዚአብሔርን ስትረሳ ያን ጊዜ ችግር ውስጥ ትገባለህ ነው መጽሐፍ ቅዱሳዊ ስብከቱ። እነዛ ግን የሚሰብኩት ምንድን ነው? ይሄ ነው like ነው እንትኑን ነው የሚሰብኳችሁ፣ ዓለምን መካድ የሚሉት መጽሐፍ ቅዱሳዊ ያልሆነ ትምህርት አለ እና ያንን ነው የሚያስተምሯችሁ። ግን እዚህ ጋር እንደምታዩት ራሱ እዛው እንግዲህ አሁን የቅድሙ ያነበብኩላችሁ ከ6 እስከ 10 ነው። ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ከ6 እስከ 10። ትንሽ ቁጥር ወረድ ብላችሁ 17 ላይ በአሁኑ ዘመን ባለጠጎች የሆኑ ሰዎች የትዕቢትን ማለት በሀብታቸው እንዳይመኩና ሰው እንዳይንቁ፣ ሰው እንዳይበድሉ፣ ደሞዝ እንዳይከለክሉ ነው። ፍትሐዊ ሁኑ። ሀብታም ነኝ ብለህ አትመካ፣ ትዕቢተኛ አትሁን ነው። ደግም ደስም እንዲለን ሁሉን አትርፎ በሚሰጠን እግዚአብሔር እንድትደሰትበት ነው እንጂ የሰጠህ ሰው እንድትረግጥበት አይደለም። ሰው እንድትንቅበት፣ የሰው ደሞዝ እንድትበላበት፣ ሰው እንድትበዘብዝበት አይደለም ነው። ስለዚህ basic የፍትህ አስተሳሰብ ነው። ገብቷችኋል። ግን እነዛ ሰባኪዎቹ ምን ብለው ነው የሚሰብኩት? ዓለምን ናቅ፣ ገንዘብን ናቅ ነው የሚሏቸው ማለት ነው። እንዲያውም እዛው ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 5 ላይ ምን ይላል ጳውሎስ? መንፈስ ግን በግልጥ በኋለኞች ዘመናት ይላል። ማለት መንፈስ ቅዱስ በትንቢት እየተናገረ ነው ብሎ በእነሱ ሐዋርያቶቹ ማለት እንግዲህ ጳውሎስ በነበሩበት ዘመን በተለያዩ ሐዋርያቶች በትንቢት እየተናገረ ነው። በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትን በውሸት ግብዝነት የተሰጠውን የአጋንንትን ትምህርት በትክክል መጽሐፍ ቅዱስን ካስተማራችሁ እንደዚህ አይነቱ ዓለምን ካድ፣ አታግባ፣ ምግብ አትብላ ምናምን የሚለው ትምህርት የአጋንንት ትምህርት ነው እያለ ነው። በግልጽ ነው የምላችሁ። በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል ሃይማኖትን ይክዳሉ። አሁን ብዙ ጊዜ የሚሉት ነው ሃይማኖትን ይክዳሉ አይደለም። ቀጠል አድርጋችሁ በገዛ ሕሊናቸው እንደሚቃጠል ደንዝዘው፣ ይሄ እንደሚቃጠል ደንዝዘው የሚለው አሁን በእንግሊዝኛ ብታዩት seared ሆኖ ሕሊናቸው ይላል። አሁን ብረት አግላችሁ የሆነ ነገር ከብት ምናምን እንደዚህ ብታቃጥሉት ወይም like ነው የሆነ ነገር ሲቆርጣችሁ ወይ እሳት ሲያቃጥላችሁ እንትን ይላል አይደለ? ይደበድባል ነገር የሆነ ቁስል ሆኖ ምናምን እና ያ sensitivity ው ይጠፋል አይደል? ልክ እንደ ሌላው የሰውነት ቆዳ ክፍል በትክክል አይሰማውም፣ በጣም ከተቃጠለ ማለት ነው። እንትኑ nerve ending ኦቹ ይሞታሉ ነው። ልክ እንደዛው አንዳንድ ሰዎች ህሊናቸው ደንዝዟል፣ nerve ending ኡ እንደጠፋ ማለት ነው። የመንፈሳዊ ህሊናቸው የአካል like ነው አለ፣ ይሄ እንትኑ cerebrum እና cerebellum ኡ አለ፣ ግን መንፈሳዊ እንትኑ ዶልድሞ የደነዘዘ ነው እና ሚሰም like ነው ማጣጣም አይችልም። ህሊና ታውቃላችሁ ያጣጥማል አይደል? ልክ ምንድን ነው ምላስ እንደሚያጣጥመው፣ ጆሮ ነገር እንደሚለየው ህሊናም ይፈርዳል። ግን የሰዎች ህሊና ይደነዝዛል አንዳንድ ጊዜ እና እንደዚህ ሰዎች ህሊናቸው ደንዝዘው መጋባትን ይከለክላሉ ይላል። ጋብቻን መጥፎ ያደርጉታል። ለእግዚአብሔር ብለህ አታግባ ይላሉ። አምነው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ ይላል። ይህንን ማለት እግዚአብሔር የፈጠረው ነገር ሁሉ ቅዱስ ነው፣ ሁሉ ይበላል ነው የሚለው መጽሐፍ ቅዱስ። በጸሎትና በምስጋና የተቀደሰ ነው፣ ዝም ብለህ ብላ ነው የሚለው። Of course የብሉይ ኪዳኑ ሌላ ነገር ነው፣ እሱ ብሉይ ኪዳን ነው። በአዲስ ኪዳን ግን መጽሐፍ ቅዱስ ሁሉ ነገር ይበላል ማለት ንጹሕ ነው፣ እግዚአብሔር የፈጠረው ነገር ሁሉ ንጹሕ ነው፣ ይበላል ነው የሚለው። እና ግን ሰዎች እንደዚህ አይነት ነገር ውስጥ ገብተው ይህ ነው ቤተክርስቲያን ውስጥ አሁን ይህንን አይነት አስተምህሮት አምጥተው ሰዎች ሕይወትን እንዲክዱ አድርገዋቸዋል ነው። እንደገና ደግሞ ይህም ብቻ ሳይሆን ሁል ጊዜ ሰማይ እንዲያስቡ አድርጓቸዋል ሰዎች። ለምሳሌ አሁን ጴጥሮስ ምን ይላል አንድ ቦታ ላይ? የጌታ ቀን ግን እንደ ሌባ ሆኖ ይመጣል ይላል ማለት ነው። ማለት ጌታ ድንገት ነው ማለት ይሄ ተደጋግሞ መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው። ድንገት ይመጣል፣ ድንገት ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቀልጣል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንዴት ልትሆኑ ይገባችኋል ነው። ስለዚህ ጌታ በደጅ ነው ነው። ዛሬ ምጽአት ዛሬም ሊሆን ይችላል፣ አሁን ሊሆን ይችላል፣ ከሰከንድ በኋላ ልክ ሌባ የሚመጣበት ሰዓት እንደማይታወቅ ድንገት ይመጣል ነው። የዚህ መልእክቱ ዋና ነጥብ ምንድን ነው ነው ማለት ሌባ ለምሳሌ መንግስት የምናቆመው ለምንድን ነው? ይህ ነው ስርዓት እንዲያስከብር ነው። ለምን? ድንገት ስርዓት አልበኝነት እንደሚመጣ ስለምናውቅ ገብቷቸዋል። ወይም ኢንሹራንስ የምንገባው ለምንድን ነው? አደጋ ሁል ጊዜ አደጋ ነው እንዴ? አይደለም። ይህ ነው የሆነ ሰዓት ላይ ይመጣል፣ ላይመጣም ይችላል። ለምሳሌ ኢንሹራንስ የመኪና ኢንሹራንስ የገባችሁ ሰዎች ኢንሹራንስ የመኪና ገብታችሁ መኪናችሁ ምንም ላይሆን ይችላል እስከ ህይወታችሁ መጨረሻ፣ እስከ ህይወታችሁ መጨረሻ ምንም ላይሆን ይችላል። ላትጋጩ ትችላላችሁ። እሳት ላይቃጠል ይችላል። ዝም ብላችሁ premium እየከፈላችሁ ትኖራችሁ። ለምን? አንድ ቀን ሲሆን መጥቶ እንዳያራቁተኝ፣ ወጪን እንዳያበዛውና እንዳያንገዳግደኝ ትንሽ ትንሽ እያደረግኩኝ ይህ ነው የሆነ ነገር ከደረሰብኝ እንዲህ። ስለዚህ የመዘጋጀት ህይወት ኑሩ like ነው። እንዲያውም በአንዱ ቦታ ላይ ምንድን ነው like ነው ዘግይቷል አይመጣም ብላችሁ በመዘናጋት አትኑሩ። ማለት እየሰከራችሁ፣ እየጠጣችሁ፣ ሰው እየበደላችሁ ምናምን ኃጢአት እየሰራችሁ እንደፈለጋችሁ አትኑሩ። ምክንያቱም ድንገት ሊመጣ ይችላል። ስለዚህ የተዘጋጃችሁ ኑሩ፣ የተዘጋጀ ኑሮ ኑሩ ማለት ተጠንቀቁ ነው ባጭሩ። ያ ማለት ግን ጌታ ሊመጣ ነው ብላችሁ ሁሉን ነገር ትታችሁ ተቀመጡ ማለት አይደለም። ግን የተሰበከው ስብከት እንደዛ ነው ማለት ይሄ እንዲያውም በሐዋርያቱ ዘመን ራሱ አሳሳቢ ስለነበረ ጳውሎስ ሁለተኛ ተሰሎንቄ ላይ በጻፈው መልእክት ምዕራፍ 2 ከቁጥር 1 እስከ 2 ላይ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት እና ወደ እርሱ ስለመሰብሰባችን፣ ማለት ሰዎች ጌታ በቃ በደጅ ነው ሊመጣ ነው ብለው ገብቷቸዋል አይደለ? በተለይ ደግሞ አስቧት አሁን እነዚህ የሐዋርያቶቹ ያላቸው መንፈሳዊ ማለት ተአምር ያደርጋሉ ምናምን እና ሰውን በቃ እንትን አድርገውታል። ስለዚህ ምን አለ ይህ ነው የሆነ ትንቢት ነግረናችሁ ጌታ እንደሚመጣ አይምሰላችሁ። ሲመጣ ዝም ብሎ ይመጣል። ማለት ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማለት ሰዎች ጌታ በደጅ ነው ብለው like ነው ህይወትን ሁሉ ትተው በቃ like ነው እንዴት ልበላችሁ ለምጽአቱ ሲኖሩ ኖረዋል። እና ተናወጡ፣ ከአእምሯቸው ተናወጡ ነው እኮ የሚላችሁ like ነው ከአእምሯችሁ ቶሎ እንዳትናወጡ እንትን አረጋቸው፣ አባዘናቸው። የምጽአት የሚባለው ተስፋ ህይወትን በሙሉ በእርሱ ቃኘባቸው። ቃኘባቸው ስላችሁ ለምሳሌ ኃጢአት አትስሩ ነው እንጂ የተባለው life ይቀጥላል። ታገባለህ፣ ትወልዳለህ፣ ችግር የለውም። ትነግዳለህ፣ ትማራለህ፣ ሀገር ትገነባለህ፣ ውትድርና ይፈቀዳል፣ ህግ አለ፣ መንግስት አለ፣ ሁሉ ነገር ይቀጥላል። ነገር ግን ያን እንዳያደርጉ አደረጋችሁ። ከአእምሯቸው ምን አደረጋችሁ ይላል። እዚህ ጋር ያለችውን ቃል አስምሩልኝ። አናወጣቸው፣ እንዳትናወጡ አደራ እያላቸው ነው። Like ነው live your life፣ ህይወታችሁን ኑሩ የተባለው ነገር አትግደሉ፣ አትስረቁ፣ አትዋሹ፣ እግዚአብሔርን ፍሩ ነው እንጂ normal ህይወታችሁን እንዳትናወጡ ነው። ለምን አሁን አይመጣም? በስነ ስርዓት like ነው አንጠፍጥፈህ ነው መኖር ያለብህ እያንዳንዷን ሰከንድ እንጂ ገና ለገና እሱ ይመጣል ማለት አሁን ለምሳሌ መኪና እንትን መጽሐፍ ቅዱስ ምን ይላል? እንግዲህ በአንድ መጽሐፈ ምሳሌ ላይ መሰለኝ ሰነፍ በደጅ አንበሳ አለ ይበላኛል ብሎ ከቤት አይወጣም ይላል። ገና ለገና እንደዚህ ይሆናል ብለህ ትቀመጣለህ እንዴ? እንዲያውም አንድ ቦታ ላይ ይላል ንፋስን የሚጠብቅ ምንድነው ዝናብንም ምናምንም የሚል አይዘራም፣ ስለዚህ አያጭድም ይላል። እንደዚህ እንድትሆኑ አይደለም እንድትናወጡ አይደለም ብሎ እንግዲህ ሐዋርያው ራሱ እስኪያስጠነቅቅ ድረስ ሰዎች በአእምሯቸው ተናውጠው ነበር። ይሄ ግን ይገርማችኋል፣ አሁን በመጀመሪያዎቹ ላይ ብቻ አልሆነም። በኋላ ላይ ማለት እንትናን ኒኮል ማኪያቬሊ ነው። ኒኮል ማኪያቬሊን ታውቁታላችሁ ብያ ማኪያቬሊን የማያውቀው ሰው የለም። አንድ ፕሮፌሰር ሲያስተምር ማኪያቬሊን የማያውቀው በጣም ከመግነኑ የተነሳ ሽቶ ራሱ አለ ማኪያቬሊ ማለት ሽቶ፣ ሱፍ በቃ like ነው በጣም ስሙ ቱፓክ ራሱ ዘፈን አለው ማኪያቬሊ ኩሉሚናቲ ምናምን የሚል ዘፈን አለው እና በጣም ስሙ የታወቀ ነው እና ታውቁታላችሁ ብዬ አስባለሁ። እና እንትን ይህ ነው like አሁን 58 57 ደቂቃ ከ49 ምናምን ሆነ። I don't know በዚህ ደቂቃ ያልቅልኛል አላውቅም። ካላለቀ እንግዲህ ቆርጠውና በሚቀጥለው ክፍል ይሆናል ማለት ነው። እና እዛ ላይ Discourse on Livy የሚባል መጽሐፍ ጽፏል ማኪያቬሊ። ሊቪ ማለት የድሮ የሮም ታሪክ ጸሐፊ ሰው ነው። እና የሮም ሊቪ የጻፈውን የሮም ታሪክ ወስዶ እሱን አጥንቶ በእርሱ ላይ እንደ ይህ ነው like ነው በመጽሐፉ ላይ ያለውን አስተያየት እየጻፈ ነው። Review book review ሰርቷል እሱ ላይ። ማለት Discourse on Livy ማለት በሊቪ ታሪክ ላይ ኒኮል ማኪያቬሊ discourse ጽፏል ማለት ነው። ስለዚህ Discourse on Livy ይባላል። እዚህ ጋር ልዝጋውና ይሄኛው ክፍል 3 ይሁንና የሚቀጥለው ክፍል 4 በሚቀጥለው ላይ ቀጥለዋለሁ ማለት ነው።